በፌዴራል ጠቅላይ አቃቢ ሕግ የተቋቋመው የሕግና ፍትህ አማካሪ ጉባኤ ነባር ሕጎችን እያጠና ለመንግስት የሚያቀርብ አካል ነው። የዴሞክራሲ ተቋማትን የሚመለከቱ ሕጎችን የሚያጠናው ቡድን ደግሞ አንዱ የጉባኤው አካል ነው። ይህ የዴሞክራሲ ተቋማትን የሚመለከቱ ሕጎችን የሚያጠናው ቡድን ያካሄደውን ጥናት በተመለከተ ለፖለቲካ ፓርቲዎች አቅርቦ ውይይት ተደርጎበታል። ቡድኑ ጥናቱን የሚያካሂደው በምርጫ ዙሪያ ባሉ ሕጎች ላይ ሲሆን እስካሁን የደረሰበትን ሁኔታ በተመለከተ ማብራሪያ ሰጥቷል።
በለውጥ መልክ የሚታየው እስካሁን የነበረው ቦርድ አባላት ቋሚ አልነበሩ። ስለዚህ አሁን እኛ suggest ያደረግነው በህጉ ውስጥ አባላቱ ቁጥራቸው ቀንሶ ግን ቋሚ እንዲሆኑና ሙሉ ጊዜያቸውን እንዲያገለግሉ የሚያስችል ነው። ስለዚህ ይሄ ከሆነ ያው ሙሉ ጊዜያቸውን ሌላ ስራ ሳይኖራቸው እዛ ላይ የሚያጠፉ ከሆነ ጥሩ የአፈጻጸም ህጎቹን የመተግበር ውጤት ይኖረዋል የሚል ግምት ስላለን ነው።
ምርጫ፣ ቅድመ ምርጫ፣ ምርጫውና ድህረ ምርጫ በሶስት ከፍለን ብናየው በዛ ላይ የሚነሱ አለመግባባቶች ሊፈቱ የሚገባበት መላ ሀገራትን ወደ ግጭት ሲመራ አይተናል። ስለዚህ በእኛም የግጭት አፈታት ስርዓት ውስጥ ምርጫ ሕግ ውስጥ ያሉት ነገሮች ሊሻሻሉ ይገባቸዋል ብለን አምነናል። ስለዚህ ይህንን እንግዲህ ለሚመለከተው አካል ማቅረብ ነው አንዱ።
የጥናት ቡድኑ ነባሮቹን ሕጎች በተመለከተ ያደረገውን ጥናት ዛሬ ለፖለቲካ ፓርቲዎች ያቀረበ ሲሆን ከዚህ በኋላም ግብአቶችን ጨምሮ ለመንግስት ያቀርባል። በእስካሁኑ ሂደትም ምርጫን የተመለከቱ የተለያዩ ጉድለቶች ማግኘቱን አስታውቋል።
አሁን በፖለቲካ ፓርቲዎች ምዝገባም ነው መብትን balance ያደረገ የመደራጀት መብትን ነገር ግን ደግሞ ተገቢውን የቁጥጥር መጠን የ regulation መጠንም ከግምት ያስገባ እንዲሆን ለማድረግ ነውና የተወሰኑ በዚህ ረገድ የተወሰኑ ቢፈተሹ እንደገና ቢታዩ የምንላቸው አሉ። ለምሳሌ ፖለቲካ ፓርቲዎች ምን ጥፋት ሲያጠፉ ነው መሰረዝ ያለባቸው? ለምዝገባ ሲቀርቡ ለመመዝገብ ሲፈልጉ ዜጎች ተደራጅተው መጥተው ምን ቅድመ ሁኔታ መጠየቅ አለባቸው? የሚጠየቁት ቅድመ ሁኔታ የመደራጀት መብትን የሚገድብ ነው ወይስ ተገቢ መጠን ያለው ነው የሚሉትን ነገሮች ያለውን ሕግ በዚህ ቅድም ለመግለጽ የሞከርኩት የዓለም አቀፍ መርሆች አኳያ ለመከለስ እና ለመፈተሽ ነው እንግዲህ የተያዘው።
ሌላው የራሱ የምርጫ ቦርድ አደረጃጀት ነው። እሱም በሕጉ ላይ የተቀመጠው እንዳለ ሆኖ ግን የተለየ አደረጃጀት ቢኖር አሁን ከሚፈልገውን የዲሞክራሲያዊ ስርዓት ሊያመጣ የሚችል የህግ ማዕቀፍ እንዲኖር ያስችላል ብለን አምነናል። ስለዚህ ይህንን ቀድሞ በነበረን የ discussion ላይ አቅርበነዋል ለ stakeholders። እዛም ላይ ጥሩ ግብአት አግኝተናል። እሱ እንግዲህ ወደ የሚቀጥለው stage ነው የሚያልፈው ነው የሚሆነው ማለት ነው።
አሁን ላይ የተደረገው ጥናት አስተያየቶች ተሰጥተውበት ለመንግስት ይቀርባል ተብሏል። በቀጣይም ቀሪ ስራዎችን ለማጠናቀቅ እየተሰራ መሆኑም ተገልጿል።
ሌሎች ህጎችም አሉ። ነገር ግን የምርጫው በጣም አፋጣኝ ጉዳይ ስለሆነ እሱን አስቀድሞ እየሰራ ነው ያለው። ከዛ በኋላ ይህን ጨርሰን እኛም ወደሚቀጥለው ሊሻሻሉ ወደሚገባቸው ሌሎች ህጎች የምንሄድ ነው የሚሆነው ማለት ነው።
የዴሞክራሲ ተቋማትን የሚመለከቱ ህጎችን የሚያጠናው ቡድን ከምርጫ ህጎች በተጨማሪም በሰብአዊ መብት ኮሚሽን፣ በህዝብ እንባ ጠባቂ ተቋምና የህገ መንግስት አጣሪ ጉባኤን የሚመለከቱ ህጎችን እንዲያጠና ስራ የተሰጠው አካል ሲሆን 11 አባላት አሉት።